አለይኩም ወራህመቱላሂ ወበረካቱ። አዳዲስ ኢስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ ኢስላማዊ ቪዲዮዎች እንዲደርሳችሁ subscribe ያድርጉ፣ የደውል ምልክቱንም ይጫኑ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. أما بعد، فيا قوم، سلام الله عليكم ورحمته وبركاته.
ኸይሩኩም ምርጣችሁ ማለት ኸይሩኩም ሊአህሊ ለቤተሰቡ ምርጥ የሆነ ዳዒው አላል፣ ሰጋጁ አላል፣ ሰደቃ ሰጩ አላል። እዛው ማድ ቤት ውስጥ ተፈተሽ። ትዳር እዛ ነው። አንድ ዓሊም ልታገባ ነው እንዴ ብሎ ጥያቄ ይጠይቃል። ልታገባ ከሆነ እወቅ፣ ሚስት ወይም ባል አይደለም የምታገቢው፣ ህይወትህን ህይወትሽን ነው ይላል። ትዳር ማለት እኮ ህይወት ጋር ሌላ ህይወት ጋር ተጋባ ማለት ነው። ለምሳሌ ይላሉ ሰውዬው ሲጀመሩ፣ ጠዋት ስትነሳ ለሱብሒ መብራት ስታበራ መጀመሪያ የምታየው ማንን ነው ይላሉ። ማንን ነው የሚያየው? ከጎኑ የተኛችውን ባለቤቱን ነው የሚያየው። ቁርስ አብረው ናቸው፣ ከተሳካ ምሳም አብረው ናቸው፣ እራትም እንደዛው። በሐዘኑ በለቅሶ አብረው ናቸው። ልጅ ሲታመም ሲያሳድጉ አብረው ናቸው። ሁሌም አብሮ ነው። ህይወቱ ጋር ነው የተጋባው። ቀኑን ሁሉ ሲሮጥ ውሎ ማታ ሊተኛ ሲል መብራት ሲያጠፋ የመጨረሻ የሚያየው ሰው ማንን ንገሩኛ? ባል ሚስትን፣ ሚስት ባልን አይደለም? የመጨረሻ ሚያት እሷን ነው። ሲያበራ መጀመሪያ ሚያት እሷን። ህይወትህ ጋር ነው የተሰፋው፣ አዲስ ህይወት። በዚህ የሁልዮሽ ኑሮ ውስጥ ሙቀትህን ሳትለቅ መቀጠል ከባድ፣ ስሜት ሳይናወጥ መቀጠል ፈታኝ ነው። ይሄን ማለፍ ደግሞ የምርጦች ምርጥ ያደርጋል። ኸይሩኩም ኸይሩኩም ሊአህሊ፣ ምርጥ ማለት እሱ ነው። ምርጥ ማለት እሷ ነች። አላህ በትዳሮቻችን ላይ ስኬታማ ያደርገን። እንደ ባል ምክር ልስጣችሁ ምርጥ እንሆን ዘንድ በትዳር ህይወትህ ላይ ሚስትህን ተንከባካቢ። ሴቶች ያው እነሱ አይሰሙኝ፣ ለእናንተ ብቻ ነው አሁን የምናገረው፣ ወደ እነሱ እመጣለሁ ኢንሻአላህ። ሴት ልጅ በባህሪዋ እንክብካቤ ትወዳለች። እንደ ህፃን ልጅ አድርገህ treatment ይወዳሉ። ለስላሳ ቃል ይጣፍጣቸዋል። ስትንከባከባት ምቾት ይሰማታል። ከምትልከው text ጀምረ፣ ከስልክ አዘጋግ ጀምረ ይህን ትፈልጋለች። ረሱል ሰለላሁ ዐለይሂ ወሰለም፣ አነስ ብኑ ማሊክ ይንገረን፣ ረሱል ልሁዳ ሰለላሁ ዐለይሂ ወሰለም كنا راجعين من غزوة تبوك ይላል። ከተቡክ ዘመቻ እየተመለስን ነበር፣ ደክመዋል ረሱል ሰለላሁ ዐለይሂ ወሰለም። ከእርሳቸው ጋር ሰፊያ ሚስታቸው ነበረች ረዲየላሁ ዐንሃ፣ አብራቸው ነበረች ከረሱል ሰለላሁ ዐለይሂ ወሰለም ጋር። እንግዲህ ሴቶችም ዘመቻ ይወጣሉ ማለት ነው። ግልጽ ነው። የትግል አጋር ናቸው ማለት ነው። በዛ በሰለፎች ዘመን ሴቶች የትግል አጋር ነው። አብረን እየተመለስን ነበረ። ፀሐዩ በጣም በርትቷል። ረሱል ሰለላሁ ዐለይሂ ወሰለም ይላል አነስ ያየውን ሲነግረን ጋቢያቸውን አወለቁና ሶፊያን ፀሐዩ እንዳይመታት አጠለሉላት ይላል። ዣንጥላ ሆኑላት። ሶፊያ ምንድን ነው እዚህ time ላይ የሚሰማት ስሜት? የዓለማት እዝነት ሲያጠሏት። ከዛም መጣን። እንደመጣን ግመሉ ላይ ልትወጣ ነው። እንዴት ትውጣ? ግመሉ ያው ከፍ ያለ ነው። በምን ትውጣ? ረሱል ሰለላሁ ዐለይሂ ወሰለም ጠጋሉና ይላል አነስ በርከክ ብለው ጉልበታቸውን ሰጧት ይላል። የረሱልን ሰለላሁ ዐለይሂ ወሰለም ጉልበት ተጭና ግመሉ ላይ ወጣች ይለናል አነስ። የረሱል እግር የእርሷ መሰላል ነበር። አሁን ምንድን ነው feel የምታደርገው? ተንበርክኮ ሲያሰቅላል she feels like queen፣ ንግስት የሆነች ነው የሚሰማታል። ታዲያ እኔ እናንተ ምን አለ መኪና ልትገባ ስትል በዛ ከፍተን ብናስገባት ችግር አለው እንዴ? No problem። በቃ treat እንዳረጋት ይሰማል። ሲስቅ ሲስቅ አንድ ወሬ ትዝ አለ። አጋጣሚ ማታ ፌስቡክ ላይ ያነበብ ነበርና ያው ሁሌም በር ከፍተው የሚያስወጡ የሚያስወርዱ ሰዎች ያው ጥሩ የትዳር ሰዎች ላይሆኑ ይችላል። ፌስቡክ ላይ የተጻፈው ጽሁፍ ምንድነው የሚል ማታ እየሳቅን ነበር። አጋጣሚ ግለሰቡ ሚስቱን ሁሌ የምትሰራበት ትምህርት ቤት ላይ ያደርሳታል እና ሁሌም ሲወርድ ወርዶ በሩን ከፍቶ ነው ሚስቱ የሚያስገባት። እዛ ያሉ መምህራን ሴቶች በጣም ተገረሙ። እንዴት አይነት በዚህ ዘመን እንዲህ አይነት ሚስቱን የሚያከብር ባል ታድላ ይላል። ከዛ መጀመሪያ ኻዲም መስሏት ነበርና ሂደው ይህ ኸዳማሽ በጣም ጥሩ ነው አለ። እንዴ ምን ነካችሁ? ባሌ እኮ ነው። ባልሽ ነው? አዎ። በጣም ገረማችሁ። እንዴት ያለ ሳልህ ባል! ግልጽ ነው። ሚስቱ ግን ምን ትላለች? ወላሂ እየከፈተ የሚያስወርደኝ የነበረው ያንኛው በር ከውስጥ አይሰራም። ያለው አማራጭ ምንድነው? በዛ ታሪኩ ላይ ያሳቁ ነው መሰል ሲጨርሱ ምን ይላሉ? በዚህ የተነሳ ትላለች እንግዲህ ጸሐፊዋ ባለቤቱ ነች። በዚህ የተነሳ ሶስት ሙደሪሳቶችን ባሊያውን አግብቷል ትላለች። የእሱ ሚስት እንሁን እያሉ ማለት ያው treatment ጠብቀው። على كل حال ወደ ተጨባጩ ስንመጣ ለምንድን ነው በር ከፍተን የምናስገባቸው? ችግር አለ? ሁላችን እናርገው። እኔም ራሴ አላህ ይወፍቀን ኢንሻአላህ። ሴት ልጅ ምን ትፈልጋለች? Treatment፣ honey፣ حبيبتي። ደግሞ አረብኛ ቃል የተመቸ ነው ለማቅበጥ አይደል? ይመቻል። እናታችን አይሻን ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው የሚሏት? يا عائش፣ يا حميراء፣ ነጭ ነበረችን يا حميراء ይሏት ነበር። በጣም best term ይጠቀሙ ነበር። ደስ የሚል ቃል treatment። ሴቶች ንገርልን እማኛሉ መሰለኝ። ብዙ ጊዜ ዳዋ እንዲህ ስሰጥ ስለ ሴቶች ሳወራ ወንዶች ይላሉ፣ ሴቶች እመለሳለሁ ወደ እነሱ ኢንሻአላህ። على كل حال ሴት ልጅ ምን ትፈልጋለች? Treatment፣ እንክብካቤ ትፈልጋለች። ከምትልክላት text ጀምሮ፣ ከምታናግራት ስልክ ጀምሮ ምን ትፈልጋለች? Treatment፣ እንክብካቤ፣ ለስላሳ ቃል፣ ለስላሳ ሜሴጆች፣ እንዳሰብክላት ማወቅ ትፈልጋለች። ግልጽ ነው። በቃ እያሰበልኝ ነው፣ ይወደኛል የሚለውን feeling ከአንተ ትፈልገዋል። ይሄ ነው ምርጥ ባል የሚያደርግ። ሁለተኛው በትዳር ጉዞ ላይ participation ያስፈልጋል። ትዳር ላይ የስራ ማገዝ ያስፈልጋል። ብዙ ጊዜ የቤትን ስራ ምንተው ለማን ነው? ለእህቶቻችን። ምን አለኛስ ትንሽ ብናግዛቸው በምንችል፣ ያው ውጭ ደክመህ መጣሃል። ከዛ ውጭ ግድ የለም ከሳምንት አንዴ ሻወር አንተ አስወስዳቸው፣ ደስ ይላል። የሆነ ቦታ አንተ ውሰዳቸው፣ ሲታመሙ አንተ አደርሳቸው። ከእርሷ ጋር የተወሰነውን ሸክም አቀልላት። እናታችን አይሻ ረዲየላሁ ተዓላ አንሃ ምን ትላለች? የውጭ ባህሪያቸው እናውቃለን የረሱልን አሏት ሰለላሁ ዐለይሂ ወሰለም፣ ቤት ውስጥ ግን አናውቅም፣ አንቺ ነው የምታውቂ፣ ምን ነበር የሚሰሩ አሏት። እናታችን አይሻ ምን አለች? يكون في مهنة أهله፣ ቤት ውስጥማ የቤት ስራ ውስጥ ተሳትፎ ነው የሚያደርጉት። ጫማ ይሰፋሉ፣ ልብስ ይሰፋሉ፣ ቤት ያጸዳሉ። ማን? ረሱል ሁዳ ሰለላሁ ዐለይሂ ወሰለም። ቤት ውስጥ participation ይፈልጋል። ደስ ይላል። የተመገብከው ምግብ ነይ አንሺ። ይሄ ድሮ expired አድርገዋል እነዚህ ካርዶች። ድሮ ሻማ ይዘው ያበሉት ይበቃል። እህቶቻችን ኩራዝ ይዘው ያበሉት። አሁን ምን ይፈልጋል? መተጋገዝ። ግልጽ ነው። ልብስ መተኮስ ላይ ሊሆን ይችላል። Something ከቀን ውሏችሁ ከስራችሁ ብዛት ቤት ውስጥ እየተነጋገራችሁ የምታግዙት ነገር ነው። ግልጽ ነው። በጥሩ ቃል አንቺም እሱም መተጋገዝ የግድ ይቻላል። አንዴ አንድ ቤት ላይ ይባላል መስታወቱ አቧራ ሞልቶታል። ሚስት ማጽዳት ነበረባት፣ አላጸዳችው፣ ደክሟታል። አየው፣ ሁለተኛ ቀን የለም፣ ሶስተኛ ቀን፣ ሳምንት አለፈው። አሁን በጥሩ ቴክኒክ ልምከራት አለና መስታወቱ ላይ ሄዶ "I love you حبيبتي" ብሎ ጻፈ። አቧራ ስላለው ጽሁፍ ይዘላል። እወድሻለሁ حبيبتي ብሎ ጻፈ። እርሱ ዓላማው ምንድን ነው? የፍቅር መልእክት ማስተላለፍ ነው አይደለም። መስታወቱ ደብዳቤ እስከሚያጽፍ ድረስ ቆሽሿል እያላት መልእክቱ ይሄ ነው አይደል? ታዲያ እርሷም አሪፍ ነበረችና ያው አንተ ማጽዳ ብላን መሰል "I love you too honey" ብላ ጻፈችለት። የፍቅር ደብዳቤ ሰሌዳ ሆኖ ቀረ። ያው አንተ ማጽዳው ነው እሷ፣ ግልጽ ነው። አንተስ ምን ትሰራለህ ነው። ለምንድን ነው ደብዳቤ የምትልክልኝ? መተጋገዝ ያስፈልገናል። በትዳር ህይወት ውስጥ participation በቻልነው አንዱ የአንዱን ሸክም የማቅለል፣ እሱ ደክሞት ከመጣ more ስራውን አንቺ፣ ረፍት ላይ ከሆንሽ አንተ ረፍ ይሰራዋለሁ።
እሷ ደካክማ በተለይ ከእርግዝና ጋር የተያዘ ልጅ ጋር የተያዘ ሲኖር ነው ይሄኛውን cover አደርጋለሁ፣ ረፍቱ ሰጂ participation ያስፈልጋል። ሶስተኛው የመጨረሻ ለወንዶች አደራ የምንለው ولهن مثل الذي عليهن بالمعروف፣ እኩልነት ያስፈልጋል። بمعنى አንተ እሷን እንድትሆን የምትፈልገውን ነገር አንተም ህይወት ላይ ማምጣት አለብን። ማንኛውም ወንድ ቤቱ ሲገባ ሚስቱ በጣም ተውባ በጣም አምራ መልካም ነገር እየሸተተች እንድትጠብቀው ይፈልጋል። አይደለም ነው? በቃ በ miniskirt ብትጠብቀው ይመኛል። አንተም እሱ ይጠበቅብሃል። ስትገባ ቤት ስትወጣ፣ ሀገራችሁ ያውም ላበ ብዙ ስለሆነ ለሻወር የተመቸ ነው አይደል? ቶሎ ቶሎ ሻወር እንድትወስዱ የሚጋብዝ environment ነው ያለው። ራስን መጠበቅ ያለችው ጀለብያዋን ንጹህ፣ ልብሶችህን ንጹህ፣ ከስራ ስትመጣ ቶሎ ገብተህ ሻወሮችን ወስደህ ቀይረህ ሽቶዎችን አድርገህ እሷ ጋር ጥሩ approach፣ ጥሩ ሽታ፣ ጥሩ መዓዛ። ሴቶች እንዲሆኑ የምንፈልገው እኛም ሆነን መገኘት አለብን። ጠረናችን፣ ሽታችን፣ የአፋችን ጠረን clean መሆን አለበት። ምን ችግር አለው? ረሱል ሰለላሁ ዐለይሂ ወሰለምን ውሰዱ። ወደ ቤት ሲገቡ ትላለች እናታችን አይሻ፣ የመጀመሪያ ስራቸው ጥርሳቸውን ይፍቁ ነበር። አይሻን ወይም ሚስቶቻቸውን በመጥፎ ጠረን መገናኘት አይፈልጉም። Clean ካልጋቸው እንደተነሱ መጀመሪያ የሚጠቀሙት ሲዋክ ነው። Fresh breeze ያስፈልጋል። ሀገራችሁ በዚህ ደስ ይላል። ብኹሩ፣ ሽቶ፣ ምኑ የሰጠ ነው። አልሐምዱሊላህ መስጂዶቻችሁ ሽታው የሰጠ ነው። ራስን ምን ችግር አለው? መሳቢያው ውስጥ ሽቶ ቢኖረን ችግር አለው? ቤት ልንገባ ስንል ትንሽ አዲስ መዓዛ ይዘን በስራ መንፈስ ከምንገባ ጥሩ መንፈስ ባለው ቤተሰብን ብንቀላቀል ኢንሻአላህ። እዚህ ወዲያ መኪናችሁ ውስጥ አላጣም አይደል ሽቶ? ኢንሻአላህ አላህ ይወፍቀን።